ሊገሉኝ ነው፣ ያው ሊገሉኝ ነው።
ወይኔ ካሜራው አልበራም አላለኝ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ የቻናል ቤተሰቦች እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ይህን ቪዲዮ ስትጀምሩ እንደ ሁልጊዜውም like፣ share፣ subscribe ስታደርጉ ደግሞ የደወል ምልክቷን እየጫናችሁ ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ ስለ አንዲት ትኩስ እብድ ወይም ስለ ቀልቃሊት ልናገር ነው የመጣሁት ማለት ነው። እውነት ለመናገር ማታ ቪዲዮን ሳይ የምር አልቅሻለሁኝ። ምክንያቱም አውቀዋለሁ ስሜቱን፣ በቃ ሁሉም ነገር ያለውን ነገር ስታዩት በጣም ነው እንትን የሚላችሁ እና ፊት ላይ አስገብቼላችኋለሁ። አሁን ራሱ እየተናነቀኝ ነው እውነት አስገብቼላችኋለሁ። አይታችሁታል፣ በቤቷም አይታችሁታል። በቃ እኔ እንጃ ማለት ቃል የለኝም። እኔ እናትን እንዴት ስታገኙ ያለው ስሜት ምናምን ሄዳችሁ የመጣችሁ ምናምን ሰዎች ታውቁታላችሁ ስሜቱን እና በጣም ደስ ብሎኛል። ለማንኛውም ኩሩዬ እንኳን ለሀገርሽ አበቃሽ። እግዚአብሔር አምላክ በሰላም እውነት ማለት ብዙዎቻችን ስንቶች አካላቸውን ሁለት እጃቸውን ሁለት እግራቸውን በሰላም ይዘው ሄደው ወይ በሳጥን ሞተው የሚመጡ ወይም ደግሞ አካላቸው ተጎድተው የሚመጡ ብዙዎች ናቸው እና ቢኖረንም ባይኖረንም በቃ ምንም ነገር ሙሉ አካላችን ይዘን ለቤተሰቦቻችን መምጣት በራሱ ትልቅ ነው። በቃ ደስታውን ይዩት። እኔ እንጃ እያያችሁት ነው እዚህ ጋር የቤተሰቦቿን ደስታ የእሷን ደስታ በቃ እንደ እብድ ነው ያደረጋት ማለት ትችላላችሁ። እና በቃ ብቻ እንዴት እንደምገልጸው አላውቅም። ስሜቱ ከባድ ነው የሚሆነው። ቤተሰቦቿም ራሱ ሲያዋት እንዴት ልጅ በቃ አበደች ማለት ነው ነው የሚሉት። እርግጠኛ ነኝ በቃ እንዴት እንደምትሆን ይዋት ሰው ያለውን ላይ መስላትም አጠገቧ ማለት ነው። በጣም በቃ አበደች እንዴ ተንቀለቀለች እንጂ ይገልጸዋል እንዴ የፈጣሪ ያለ ሻማ ሳይለኮስ እዚህ ጋር ደግሞ ህይወት እንዴት እንደተንቀለቀለች የመስከሯ ብዛት ማለት ነው። ርችቱን ለኩሻ ሳሙ አልተለኮሰም። ኬኩ ደግሞ ስሚ፣ ይህም ቪዲዮ አሁን ኢንተርኔት በደንብ ሲስተካከልልሽ እንደምታዩ ተስፋ አደርጋለሁ። እና ከኬኩ ጋር ቂም ነበረብሽ እንዴ? እንደዚህ ገምደሽ ገምደሽ ቁርስ ዳቦ ያስመሰልሽው ማለት ነው። እያየሁትኝ ሳቅም ለቅሶም ብቻ ማለት ተደበላልቆብኝ ነበረ እያየሁት የነበረው ማለት ነው። ምክንያቱም ስሜቱ አለ ከእናቷ ጋር ከቤተሰቦቿ ጋር የምታዩት ስሜት አለ። ከዛ ደግሞ እሷ የምታረጋቸው ነገሮች በቃ እንዴት ብዬ ልንገራችሁ፣ ተደብልቅልቅ ያለ ነገር ነው የተፈጠረብኝ በእኔ አእምሮ ውስጥ ማለት ነው። እና በቃ በአጠቃላይ ግን በጣም ደስ ብሎኛል። እግዚአብሔር አምላክ እናትና አባትሽንም ስላየን እውነት እድሜና ጤናቸውን ይስጥልሽ። ደስ የሚሉ ቤተሰቦች ናቸው። እንደዚህ ስቀው በደንብ በቃ አስበውበት ነው የተቀበሉሽ እና በጣም ነው ደስ የሚለው አቀባበላቸውም። አንቺም ደግሞ የሆነ በቃ የነበረሽ ጉጉት በቃ በሰላም እንድትገቢ ስመኝልሽ ነበረ። ምክንያቱም አስበን ያሰብንበት ቦታ ማንደርስበት አጋጣሚም ስላለ እግዚአብሔር አምላክ እውነት እንኳን አሰብሽበት ቦታ አደረሰሽ ማለት ነው ውድዬ። እንግዲህ ኢትዮጵያ ከገባሽ አይቀር ደግሞ ጥሩ ጥሩ ነገሮችን እንጠብቃለን። ዋይፋይሽንም ቶሎ አስተካኪ። ምክንያቱም ዛሬ ነገ ሲባል ኢትዮጵያ ከገቡ በኋላ ካልሰሩበት ብዙዎች ያው ይጠፋሉ። ለምንድን ነው ቶሎ ቶሎ ሳሰሩበት ስትቀሩ ዩቲዩብ የማስጠላት ባህሪ ያለው እና ይሰለቻችኋል፣ ትተውታላችሁ። ስለዚህ አንቺ ደግሞ የተሻለ እይታም ያለሽም ጎበዝም ስለሆንሽ በደንብ እንትን መስራት ይኖርብሻል ማለት ነው ውድዬ፣ ምክሬ ነው። ለአንቺ ግን አልመክርሽም። ያው ማለት ከኔ የተሻለ አስተሳሰብ ከኔ የተሻለ ስራ ያለሽ ጎበዝና ጠንካራ ልጅ ነሽ። እኛንም አንቺ ጠንክረሽ እኛንም ታጠነክሪ ነሽ። በሰው ሀገር ሆነሽም ዩቲዩብ ከፍተሽ እዚህ ቦታ ደርሰሻል አይደለም አሁን ማለት ነው። እና ከዚህ በኋላ ደግሞ ያው እንገናኛለን አይደል? አንገናኝም ብትይ ደግሞ አሳይሻለሁ። ቤትሽ ድረስ ነው እመጣልሽ እና ሁለታችንም ባህሪያችን የእብድ ባህሪ ነው ያለን እና ተገናኝተን ምን አይነት ባህሪ እንደምናሳይ እየናፈቀኝ ነው ማለት ነው። ምክንያቱም እብድና እብድ ሲገናኙ አንድ ጤነኛ ይፈጥራሉ ብለን እናስባለን እና እስከማገኝሽ ባለሽበት ሰላምሽ ይብዛልኝ ኩርዬ። ማለት በጣም ጎበዝ ጠንካራ ናት። እውነት ለመናገር ብዙዎች እንደምናያቸው ወይ ተመችቷት ወይ ደልቷት ምናምን አይደለም። ከስራ ጋር ሆና መኪና እየነዳች ነበር ቪዲዮ የምትሰራልን እና በቃ ሀገሯ ገብታ ደግሞ እንደዚህ የተረጋጋ መንፈስ ቤተሰቦቿ ጋር ሆና ምናምን ሳያት ደግሞ በጣም ነው ደስ ያለኝ ማለት ነው። ምክንያቱም ከዚህ በላይ ምንም ደስታ የለም። የሰው ደስታ የሚያስደስተው ደግሞ ሰው ነው በቃ በራሱ ማለት ነው።
እንግዲህ ሰው ሲደሰት የማያስደስተው ማን ብቻ ነው? ሰይጣን ብቻ ነው ሰው ሲደሰት የማያስደስተው። እና በቃ ስሜቱን የምታውቁ ሰዎች ሁላችሁም ዩቱብ ላይም እየሰራችሁ ነው እንኳን ሰላም ገባሽ የሚለውን። ከምንም በላይ ግን እናቷ ጋር እና እሷ ጋር የነበረውን ስሜት ሳነበው በጣም በቃ ማታ ገና እሷ ላይ ቪዲዮን ሳየው እያለቀስኩኝ ነው እኔ ያየሁት ማለት ነው። ለምን እኔ ያው ኤርፖርት ላይ ወይም ቤት ላይ እንደዚህ አይነትን ባይኖረኝም ድንገት ቢሆንም የመጣሁት ግን ያን ስሜት አውቀዋለሁኝ። በቃ ምን አይነት ስሜት እንዳለው ስትሄዱ የነበረው ስሜት ስትመጡ፣ እኔ በነገራችን ስሄድም አልቅሼ ስመጣም አልቅሼ ነው እናቴን የሳምኳት ማለት ነው። ምክንያቱም ስትሄዱም በቃ የሆነ የሚከፋችሁን ስሜት አስቡት፣ ስትመጡም እንደዛ በቃ በሰላም መገናኘታችሁ ምናምን በራሱ እንትን ይላል ማለት ነው። እና በቃ የተደበላለቀ ስሜት ላይ ሆኜ ነው አሁን ራሱ እያወራኋችሁ ያለሁት። ግን እንደምታዩት ነው፣ በደንብ ነው የተቀበሏት፣ እግዚአብሔር ይመስገን። በቃ ዛሬ ነገ እያልኩኝ እንግዲህ የምትመጣበትን ቀን በጉጉት እየጠበቅኩኝ ነበረ ማለት ነው። ትክክለኛ ቀኑን ስለማላውቀው ነው ማለት ነው። እና አሁን ግን ያው ቀኑ ነው ቀኑ ጊዜው ደርሶ በሰላም ሀገሯ ስለገባች ደስ ብሎኛል። ግን እንደው አንቺ ልጅ ሰከን በይ፣ በስተመጨረሻ መልእክቴ ነው ሰከን በይ ማለት ነው። ቤተሰብ ሁላ እኮ እርግጠኛ ነኝ ምን አይነት እንደው ምን አድርገው ነው የላኳት ሁላ ነው የሚሉ የሚመስለኝ። ግን ያው ለጨዋታ ያክል ነው። በነገራችን ላይ በቃ ፈታ ብላ ሁሉም ረጋ ያለው ናቸው። እሷን ግን አትጠይቁኝ። በይ ከሙዙም ከኬኩም እንዲህ ብሉ እኮ ይባላል። እንዲህ ምን ጉድ ነው! እዩት እዩት ኬኩን እንዴት እንደምትቆርሰው ማለት ነው። ይሄን የሚያካክል ኬክ ለስንት ሰው ይደርስላታል? እኔ የገረመኝ ማለት ነው። ለሁለት ሰው ሰታ ከዛ ቀሪውን መቼም ራሷ ልጨፈጭፍ መሆን አለበት። ለማንኛውም ደስ ነው ያለኝ በጣም እውነት። እግዚአብሔር አምላክ ሁላችሁንም በስደት ላይ ያላችሁ ወገኖቼን ደግሞ በሰላም ለሀገራችሁ ያብቃችሁ። በስተ መጨረሻ ደግሞ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ከምናየው ከምንሰማው ነገር በቃ ይበለን። ወገኖቻችን የሞቱን ነፍሳቸውን ይማርልን። እማማ ኢትዮጵያን ይጠብቅልን። እንደኛ ኃጢአት ሳይሆን እንደ ቸርነቱ ያስበን። እውነት ያው የኛ ኃጢአት የኛ በደል ከዚህም በላይ ያመጣብናል። ግን እንደ ቸርነቱ ደግሞ እሱ ያስበን። በእኛ የሚሆን ነገር ስለሌለና እግዚአብሔር አምላክ አሁንም ሰላም ያድርገን። እናንተም ባላችሁበት እኛም ባለንበት ሰላም ሆነን በሰላም እንድንገናኝ እግዚአብሔር አምላካችን ፍቃዱ ይሁንልን ማለት ነው። ውዶችዬ እንግዲህ ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበር። ይህን ቪዲዮ ከወደዳችሁት ለሌሎች ይደርሳል ይድረስ ብላችሁ ካሰባችሁ ደግሞ like፣ share፣ subscribe እያረጋችሁ subscribe ስታረጉ ደግሞ የደወል ምልክቷን እየጫናችሁ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር እንሰንብት። መልካም ጊዜ ይሁንላችሁ። ቻው ቻው።